ሄሮ፣ አሹካ፣ ሎ፣ ነገያ፣ ሳዌቴ፣ ጡማንዶ፣ ወገሬት፣ ዲጋማ፣ ሪጋይዳ፣ ሎታ፣ ነጋንጌ፣ ቃቡኮ፣ አቡና፣ ወሄምነሪ፣ ጡመኔ፣ ጃሽ፣ ሳሮ፣ ዳንሳ፣ ፈያንኩም እንዴት ናችሁ? የተከበራችሁ የድርጅታችን ከፍተኛ አመራሮች፣ የተከበራችሁ የክልላችን ህዝቦች፣ ሐመር፣ ማሌ፣ በና፣ ባጫ፣ ካራ፣ ዲማ፣ ካፍቾ፣ ናኦ፣ ጫራ፣ ጋሞ፣ ጎፋ፣ ዘይሴ፣ ኦይዳ፣ ቤንች፣ ዲዚ፣ ሸኮ፣ ወላይታ፣ ዳውሮ፣ ባስኬቶ፣ ኮንታ፣ ኮሬ አላችሁ ሁላችሁ? የም፣ ሸኪቾ፣ ሀዲያ፣ ማረቆ፣ ማሾሌ፣ ሞስዬ፣ ደራሼ፣ አሌ፣ ክሱሜ፣ ሲዳማ፣ ቀቤና፣ ቡርሃዳ፣ ሀላባ፣ ጌዴኦ፣ ከምባታ፣ ጠምባሮ፣ ዶንጋ፣ ኤርቦሬ፣ ዳሰነች፣ ጸማይ፣ ኮንሶ፣ ብራይሌ፣ ግድቾ፣ ጉራጌ፣ ስልጤ፣ መዠንግር፣ ኮይጎ፣ ሙርሲ፣ ሙሩሌ፣ መኤኒት፣ ሱርማ፣ ቦዲ፣ ኛንጋቶም፣ ዝልማሞ ሁላችሁም የብዝሃነት ማዕከልና የእንቁዎች ምድር መገለጫ ፈርጦች ናችሁ። እንኳን በሰላም አደረሳችሁ አደረሰን ለማለት እወዳለሁ። የተከበራችሁ የእህትና አጋር ድርጅቶች አመራሮች፣ የተከበራችሁ የተፎካካሪ ፖለቲካ ፓርቲ አመራሮች፣ ጥሪ የተደረገላችሁ እንግዶች፣ የተከበራችሁ የበዓሉ ባለቤት የሆናችሁ የደኢህዴን አባላት፣ አመራሮች፣ እንዲሁም የክልላችን ህዝቦች፣ ክቡራትና ክቡራን፣ የህዝቦች አንድነት ለሁለንተናዊ ለውጥ በሚል መሪ ቃል ለምናካሄደው የደኢህዴን 10ኛ ድርጅታዊ ጉባኤ በድጋሚ እንኳን በሰላም አደረሳችሁ አደረሰን ለማለት እወዳለሁ። 10ኛው ድርጅታዊ ጉባኤ የምናካሄደበት ይህ ወቅት የራሱ የተለየ ታሪካዊ የትግል ምዕራፍ ነው። በድርጅታችን ውስጥ ከጊዜ ወደ ጊዜ እየተከማመሩ የመጡ ችግሮችን ከስር መሰረቱ ለመቅረፍ የጥልቅ ተሃድሶ እንቅስቃሴ ለኩሰን በዚህ የለውጥ ሀዲድ ውስጥ የገባንበት፣ በሀገርም ሆነ በክልል ደረጃ የተጀመረው የለውጥ እንቅስቃሴ የተስፋ የመነቃቃት ስሜት በግልጽ የተንጸባረቀበት ወቅት መሆኑ ነው። በሌላ በኩል ይህ የለውጥ እንቅስቃሴ ገና በጅምር ደረጃ ላይ የሚገኝ በመሆኑ የተለያዩ ተስፋዎችና ስጋቶችን አብሮ አጣምሮ የያዘ ነው። ስለሆነም የተቀጣጠለውን የለውጥ እንቅስቃሴ የበለጠ በማጠናከር የመላው ሕዝብ ተስፋ ይበልጥ እየለመለመ እንዲሄድ ለማድረግና ስጋቶችን በጋራና በተደራጀ መንገድ ተጋፍጠን እያስወገድን መጓዝ የሚያስችል የጋራ አቋም መያዝና በጋራ መቆም ወሳኝ የሆነበት ወቅት ላይ የሚካሄድ ጉባኤ መሆኑም የተለየ ያደርገዋል። የህዝቦች የሰብአዊና ዴሞክራሲያዊ መብቶች ጥያቄዎች ምላሽ እንዲያገኙና ዘላቂ ጥቅማቸው እንዲረጋገጥ መላውን የክልሉን ዜጎች በማስተባበር የተደራጀ ትግል የጀመረው ድርጅታችን ባለፉት 26 የትግል ዓመታት ዘርፈ ብዙ ፈተናዎች ቢገጥሙትም በአመራሩ፣ በአባሉና በህዝቡ ያላሰለሰ ጥረት የዘመናት ጥያቄዎችን በመመለስ ሂደት አኩሪ ታሪክ የጻፈ ድርጅት ነው። ደኢህዴን በሀገራችን የፖለቲካ ታሪክ ህዝባዊ ውግንና ያለውና ለክልላችን ህዝቦች መብቶች መከበር የሚታገል ፓርቲ በእጅጉ አስፈላጊ በሆነበት ወሳኝ ወቅት ላይ የተፈጠረ ድርጅት ነው። ለዘመናት የክልላችን ብሔሮችና ብሔረሰቦች ጥያቄዎች የነበረውን የነጻነት፣ የእኩልነት፣ የፍትህና የዘላቂ ሰላምና ልማት ጥያቄዎችን ደረጃ በደረጃ እየመለሰ የመጣ ተራማጅ ድርጅት ነው። ክልላችን እጅግ በጣም የሚያስደምሙ የተፈጥሮ ጸጋ መገኛና የወርቃማ ታሪክ ባለቤት የሆኑ ብሔሮችና ብሔረሰቦች መኖሪያ ነው። የጥንታዊ ስልጣኔ ባለቤት የሆኑ ህዝቦች መገኛም ነው። በዓለም የስልጣኔ መጀመሪያ ተደርጎ የሚወሰደው የእርሻ ስራ ከበርካታ ሺህ ዓመታት በፊት የተጀመረ ቢሆንም ቡናን ለዓለም እንሰትን ለሀገራችን ማበርከት የቻለ የብርቅዬ ህዝቦች ባለቤት ነው። የክልላችን ብሔር ብሔረሰቦች የደረጀ ጥንታዊ አስተዳደር ስርዓት ያላቸው፣ በዚህም ራሳቸውን በራሳቸው ሲያስተዳድሩ የነበሩ ህዝቦች መገኛ ነው። ለዘመናት ለነጻነት፣ ለእኩልነትና ለፍትህ ዜጎች የተዋደቁበትና ጀግኖችም የፈለቁበት ምድር ነው። እነዚህንና ሌሎችንም ተዘርዝሮ የማያልቁ ሀብቶች ባለቤት የሆነው የክልላችን ህዝቦች ግን በአንጻሩ ለረጅም ዘመናት ልማትን የተጠሙ፣ የዴሞክራሲ መብቶችን በተሟላ ሁኔታ ማጣጣም ያልቻሉ፣ በኋላ ቀርነት አረንቋ ውስጥ የተዘፈቁበት የታሪክ ምዕራፍ ለማሳለፍ የተገደድንበት ሁኔታም አንዱ ገጽታችን እንደሆነ ማስታወስ ተገቢ ነው። የክልሉን ህዝቦች የዘመናት ጥያቄ በመመለስ ረገድ ድርጅታችን የጻፋቸው አኩሪ ታሪኮች እያደጉ እየበለጸጉ መሄድ የሚገባቸው ናቸው። ውድ የጉባኤ ተሳታፊዎች፣ ክቡራትና ክቡራን፣ ባለፉት 26 ዓመታት ለሀገር አንድነት ተምሳሌት የሆነ የህዝቦች አንድነትና ትስስር ሕያው ማሳያ የሆነ ክልል ለመገንባት ችለናል። 56 ብሔሮችና ብሔረሰቦችን አስተባብሮ ለጋራ ተጠቃሚነት በማታገል ብዝሃነት በአግባቡ ማስተናገድ እንደሚቻልና አንድነትና ፍቅርን በተግባር ማሳየት የሚያስችል አኩሪ ተግባር በማከናወን ሂደት የራሱን የማይተካ ሚናና ሚና የተጫወተና አሻራ ያሳረፈ ድርጅት ነው። በገጠርና በከተማ ልማትና መልካም አስተዳደር ረገድ የሄድንበት ርቀት የተገኙ መልካም የሚባሉ ጅምሮች ያሉት ድርጅት ነው። በትምህርት፣ በጤና፣ በመሰረተ ልማት፣ በግብርና ልማት፣ በከተማ ልማት ከህዝቡ ፍላጎት አንጻር ሲታይ የሰራናቸው ስራዎች እንደተጠበቁ ሆኖ ከመጣነው መንገድ በላይ መጓዝ የሚጠይቀን ጉዳይ መኖሩን አስምረን ልናስቀምጥ ይገባናል። ባለፉት ጊዜያት የተገኙ ስኬቶች አልጋ በአልጋ በሆነ ሂደት የተረጋገጡ ሳይሆን ከነበርንበት ጥልቅ የሆነና ስር የሰደደ ድህነት፣ ለዘመናት ተንሰራፍቶ ከቆየው ኋላ ቀርነትና ኢ-ዲሞክራሲያዊ አመለካከትና ተግባር ከነገሰበት ሁኔታ ለመውጣት የተደረገ ከባድ ትንቅንቅ የነበረ ቢሆንም ትርጉም ያለው ለውጥ በማስመዝገብ ረገድም ዘለግ ያለ ርቀት ለመሄድ የተቻለበት ሁኔታ ነበር። ድርጅታችን የክልላችንን ሕዝቦች አስተባብሮና አስተሳስሮ በታገለባቸው ዓመታት ሁሉ የሚታይና የሚጨበጥ ልማት እውን በማድረግ የሕዝባችንን የልማት ፍላጎት ማነቃቃት የቻለ ቢሆንም በተለያዩ ጊዜያት ፈታኝና ውስብስብ ችግሮችን መጋፈጥ ግድ ሆኖበት ቆይቷል። ባለፉት ጊዜያት የገጠሙትን ችግሮች በብስለትና በጽናት ያለፈ ብቻ ሳይሆን ችግሮቹን ወደ መልካም አጋጣሚነት በመቀየር ራሱን እያደሰ በተለያዩ የአፈጻጸምና የውጤት ደረጃ የሚገለጹ ድሎችን እያስመዘገበ ለክልላዊ ልማትና እድገት እንዲሁም ለሀገራዊ ልማትና እድገት የበኩሉን የማይተካ ሚና እየተጫወተ የመጣ ድርጅት ነው። ይህ 10ኛ መደበኛ ጉባኤያችንን የምናካሂደው በሀገራችንም ሆነ በክልላችን ሕዝቦች ዘንድ ከፍተኛ የለውጥ ፍላጎትና ተስፋ በተፈጠረበት ወቅት ላይ በመሆኑ ይህንን የለውጥ ፍላጎት ወደ ተግባር የሚቀይር ብቁ የለውጥ አመራርን እውን ማድረግ የግድ የሚለን ወቅት ላይ እንገኛለን። የትናንቱን ድል እየዘመርን ብቻ ሳይሆን የዛሬንም ችግር እንዲሁም አዳጊ ሁኔታዎች የወለዷቸውን አዳዲስ ነባራዊ ሀቆችን እየተጋፈጥንና ያጋጠሙ ችግሮችን እየቀረፍን መጓዝ የግድ የሚለን ወቅት ላይ እንገኛለን። ዋስትናችን የትናንት ውጤታችን ብቻ ሳይሆን የዛሬ ተግባራችን ጭምር እንጂ። ህዝብ ቃላችንን ጠግቧል። አሁን የተራበውና የተጠማው ተግባራዊ ምላሻችንን ነው። ስለሆነም ከዚህ በኋላ ላም አለኝ በሰማይ በሚል ተስፋ አብሮን የሚታገል ህዝብ እንደማይኖር በተገቢው ተገንዝበናል። የደረስንበት የትግል ምዕራፍ ካለፍንበት ጊዜ በእጅጉ የተለየ አቅምና የዓላማ አንድነት እንደሚጠይቅ ተረድተን ራሳችንን ማዘጋጀትና ለዚህ ምዕራፍ የሚመጥን የለውጥ አመራር ማረጋገጥ የነገ የቤት ስራ ሊሆን አይችልም። ይልቁኑ ከወዲሁ ወገብ ማጥበቅ፣ ትከሻን ማስፋት፣ ጆሮን መኮርኮር፣ እውቀት መር አመራር ማረጋገጥ፣ የተለየ ቁርጠኝነትን እውን ማድረግ ብቻ የመውጫ መንገድ የሆነበት ወቅት ላይ እንገኛለን። ድርጅታችን ደኢህዴን የለውጥ ፋና ወጊ የሆኑ ጓዶችን ያፈራ፣ ለጀመርነው ሀገራዊ ለውጥ በር የከፈተና ለሕዝቦች ጥቅም የትኛውንም መስዋዕትነት መክፈል እንደሚቻል በተግባር ያረጋገጠ ድርጅት ነው። ይሁን እንጂ ከአመራር ግንባታ ስርዓታችን የተሟላ ያለመሆን በየምዕራፉ ከሚኖረን የተልዕኮ ባህሪ ጋር በተሰናሰለ መንገድ ያልሄድንበት በመሆኑ መሰረታዊ ከሆነው የወገንተኝነት መሸርሸር ወይም ለሕዝብ ልብ ያለንን ቅርበት ከጊዜ ወደ ጊዜ እያዳከምንና እያጣን በመምጣታችን በክልላችን በርካታ አካባቢዎች ችግሮች ማስተናገድ ግድ ሆነው ሰንብተዋል። ለውጡን የሚመጥንና የሚመራ ብቁ አመራር በሙላት አለመፈጠሩና ለሕዝቦች ጥያቄ ተገቢ ምላሽ በወቅቱ አለመስጠት ዋጋ አስከፍሎናል። በዚህ ረገድ በጉባኤያችን የተለየ ትኩረት ተሰጥቶት በመምከር አሁን ከምንገኝበት ምዕራፍ የድርጅቱን መሪነት፣ የሕዝብን አቅምና የመንግስትን የማስተባበር ሚና አቀናጅቶና አዋህዶ ተግባራዊ በማድረግ ተስፈንጥረን ወደፊት የምንራመድበትንና ወደ ቀጣይ የድል ምዕራፍ የምንሸጋገርበት በመሆኑ ለሕዝብ ልብ ቀረብ የምንልበትን አቅጣጫ ጉባኤው ተወያይቶና መክሮ እንደሚያስቀምጥ እምነቴ የጸና ነው። ውድ የጉባኤው ተሳታፊዎች፣ ክቡራትና ክቡራን፣ ደኢህዴን የሕዝቦች ትብብርና ትስስር የጋራ ፍላጎት የወለደው ድርጅት በመሆኑ የሕዝቦችን አንድነትና አብሮነት ማጠናከር ሁልጊዜ ቀዳሚ አጀንዳው ነው። ዛሬ በክልሉ አንዳንድ አካባቢዎች ከድርጅቱ ዓላማና ከሕዝቡ እሴት ያፈነገጡ ሕዝብን የማጋጨት ሙከራዎች እየታዩ ይገኛል። እነዚህ ሙከራዎች በድርጅታችን መርህ ላይ በመቆም የሕግ የበላይነትን በማረጋገጥ በጽናት ካልታገልናቸው ነጋችን የምንጠላው ታሪክ ባለቤት ሊያደርጉን ይችላሉ። ስለዚህ ለሕግ የበላይነት መከበር እንዲሁም ለሕዝቦቻችን ሰላም እና ደህንነት የድርጅታችን አመራሮች፣ መላው አባላት ከመላው ሕዝባችን ጋር በጋራ ሆነን ያልተቆጠበ ጥረት በማድረግ ይህንን ሁኔታ በአስተማማኝ መለወጥ ይገባናል። በሀገራችን የጀመርነው የዴሞክራሲ ስርዓት ግንባታ በጽኑ መሰረት ላይ ለማኖር የተጀመረው መጠነ ሰፊ እንቅስቃሴ ውጤታማ እንዲሆን የማይተካ ሚናችንን ልንጫወት ይገባል። ለሀገራችንም ሆነ ለክልላችን ይጠቅማል የሚል ሀሳብ ያላቸው አካላት በሙሉ አሁን በተፈጠረው የይቅርታና የፍቅር መንፈስ በጋራ ሆነው ለሕዝብ የሚጠቅሙ ሀሳቦችን በማመንጨት በሰላማዊ መንገድ እየተደረገ ያለውን ዴሞክራሲና የዴሞክራሲ ምህዳርን የማስፋት እንቅስቃሴ ሂደት አካል ሆነው በተደራጀ መንገድ እንዲንቀሳቀሱ እኛም እንደ ድርጅት በዚህ ረገድ ማሟላት ያለብንን ሁሉ ለማሟላት በዚህ አጋጣሚ በድጋሚ ቃላችንን ለማደስ እንወዳለን። ድርጅታችን ደኢህዴን ሕዝባችንን ያማረሩ የመልካም አስተዳደር ችግሮችን ከ2008 ዓ.ም መጨረሻ ጀምሮ ባካሄደው ጥልቅ ተሃድሶ በዝርዝር የለየ ቢሆንም በተግባር ከመፍታት አንጻር ግን ሰፊ ጉድለቶች አሉ። ይህ ጉድለት ሕዝባችንን ከማማረሩም በላይ በድርጅታችን ላይ የነበረውን ጽኑ እምነት ጥያቄ ምልክት ውስጥ እንዲገባ ያደረገ ነው። በእርግጥም በጀመርነው የለውጥ ማዕቀፍ ፈጥነን ይህንን የመልካም አስተዳደር ችግር መቅረፍ ከቻልን የሕዝባችንን ሙሉ እምነት ማግኘት እንደምንችል አልጠራጠርም። ምክንያቱ ደግሞ ድርጅታችን ከችግሩ መውጣት ከቻለ ተአምር መስራት እንደሚችል ያሳለፍነው የትግል ሂደት ለሕዝባችን ትምህርት የሰጠ ስለሆነ ለድርጅታችን ያለውን ጽኑ እምነት ሕዝቡ በቀላሉ ይንዳል የሚል እምነትም ስለሌለን መፍትሄው የእኛ ተስተካክሎ መቀጠል ብቻ ስለሆነም የህዝብ ውግንናችንን በተግባር ለማረጋገጥ ፈጥነን የመልካም አስተዳደር ችግሮቻችንን ከህዝቡ ጋር በጋራ በመሆን ደረጃ በደረጃ መቅረፍ ይኖርብናል። በሌላ በኩል የጀመርነውን ፈጣን ልማት በማስቀጠል ፍትሐዊ የህዝቦች ተጠቃሚነት ማረጋገጥ ዛሬም ለአንድ አፍታ ልንዘነጋው የሚገባን ጉዳይ አይደለም። የተለያዩ የህብረተሰብ ክፍሎችን ጥያቄዎች ያለ ልማት መመለስ የማይቻል ስለሆነ ፈጣን ልማቱን ማስቀጠል ወሳኝና ተፈላጊነት ያለው መሟላት ያለበት ቅድመ ሁኔታ ነው። ከልማቱ ጎን ለጎን ዜጎቻችንን ከእድገቱ ፍትሐዊ ተጠቃሚ እንዲሆኑና ማህበራዊ ኢኮኖሚያዊ ትስስራቸው ጎልብቶ በጋራ ማደግ እንዲችሉ ብቃት ያለው አመራር መስጠት ይጠበቅብናል። ግብርናችንን በማዘመን የኢንዱስትሪ እድገታችን እንዲፋጠን ከማድረግ ጀምሮ በከተማ የማኑፋክቸሪንግ ዘርፉን በማሳደግ የስራ አጥ ቁጥርን መቀነስ፣ ኢኮኖሚያችንን ማሳደግ ዛሬ በተለየ ትኩረትና በተለየ መንገድ ተግባራዊ ምላሽ ይሻል። በማህበራዊ ዘርፎች ያስመዘገብናቸው የመጠን ስኬቶችም በጥራት እንዲደገሙ ያላሰለሰ ጥረት ማድረግ ይጠበቅብናል። የክልላችን ወጣቶችና ሴቶችን ተጠቃሚ የሚያደርጉ አዳዲስ ሀሳቦችን በማመንጨት ወደ ተግባራዊ እንቅስቃሴ መግባት ይጠበቅብናል። ከዚህ አኳያ ጉባኤው ልዩ ትኩረት ሰጥቶ እንዲሁም የአርብቶ አደርና ከፊል አርብቶ አደሮችን ኑሮ ለማሻሻል የተጀመረው ስራ የሚጠናከርበት ተጨማሪ አቅጣጫዎች ላይም በልዩ ትኩረትና በአትኩሮ ተወያይቶ አቅጣጫ ያስቀምጣል የሚል እምነት አለን። የተወደዳችሁና የተከበራችሁ ጉባኤተኞች፣ የበለጸገችና ዴሞክራሲያዊት ኢትዮጵያን የመገንባት ጉዳይ ላይ እየገነባ ነው ከመጣነው ዴሞክራሲያዊ ፌዴራላዊ ስርዓት አኳያ ይበልጥ ሊጠናከሩና ሊሰፉ የሚችሉ ተግባራት ላይ ትኩረት በማድረግ ቀደም ሲል ያረጋገጥነው ስኬት እንደተጠበቀ ሆኖ በሂደቱ የነበሩ ጉድለቶችን በማረም የሀገራችንን ሕዝቦች ትስስር የበለጠ የሚያጠናክሩ፣ የሚያጎለብቱ፣ የነበሩ የሚዛን ጉድለቶችን በሌላ መልኩ ሀገራዊነትና ብሔራዊነትን አስተሳስሮ በመገንባት ረገድ የነበሩ ጥረቶችን በማረም ተግባራዊ በማድረግ አንድነታችንን ከማንነታችን ጋር የበለጠ አስተሳስረን ጎልብተን ጠንክረን የምንወጣበት ሁኔታ ላይ ደኢህዴን የራሱን አዎንታዊ ሚና የሚጫወት ይሆናል። በአጠቃላይ 10ኛው ድርጅታዊ ጉባኤያችን በ9ኛው ድርጅታዊ ጉባኤ የተቀመጡ ፖለቲካዊና ድርጅታዊ የዴሞክራሲ ስርዓት ግንባታ፣ የልማትና የመልካም አስተዳደር አቅጣጫዎችና ውሳኔዎች አፈጻጸምን በጥልቀት በመገምገም ጉድለቶችን የሚያካክስ እንዲሁም የሕዝባችንን የለውጥ ፍላጎት ምላሽ የሚሰጥ ውሳኔዎችን እንደሚያስተላልፍ እተማመናለሁ። በተጨማሪም ጉባኤው ያሉ ብዥታዎችን በማጥራት የአስተሳሰብና የዓላማ አንድነታችንን አጠናክረን ለቀጣዩ የትግል ምዕራፍ ብቁ የሚያደርጉንን አቋም የሚያስይዘንና ወቅቱ የሚጠይቀውን ጽናትና ብስለት የተላበሰ የለውጥ አመራር እንደሚያደራጅ እምነቴ የጸና ነው። የሚደራጀው የለውጥ አመራር ክልሉን ከማሻገር አልፎ ድርጅታችን ሀገራዊ ተልዕኮን በብቃት እንዲወጣ የሚያግዝ ይሆናል የሚል እምነት አለኝ። 10ኛ የደኢህዴን ድርጅታዊ ጉባኤ እንዲሳካ ሁሉን አቀፍ ጥረት ያደረጉ የጉባኤ አዘጋጅ ኮሚቴ አባላትና ከኮሚቴው ጋር በጋራ ሆነው የተንቀሳቀሱ አካላትን በሙሉ በጉባኤውና በራሴ ስም ለማመስገን እወዳለሁ። ያለንበት ምዕራፍ ባለድርብ ስለት ባህሪ መሆኑን የተረዳ፣ ወደፊት ሲሄድ ድህነትና ኋላ ቀርነትን፣ ጸረ ዴሞክራሲን የሚያስወግድ፣ የበለጠ ተስፋችንን የሚያቀጭጩና የሚያጨልሙ አዝማሚያዎችንም ቆርጦ የሚጥል፣ ይልቁኑ ተስፋችንን የሚያለመልም እንዲሆን በማድረግ ጊዜው ከግለሰቦች ከቡድኖች ፍላጎት በላይ የሚሻገር ከባድ ሁኔታና እውነታ ውስጥ የምንገኝ መሆኑን በተገቢው በመገንዘብ እንዲህ አይነቱን ሁኔታ ሁሉም በየተሰማራበት መስክ አርሶ አደሩ፣ አርብቶ አደሩ፣ ተማሪው፣ ነጋዴው፣ መንግስት ሰራተኛው፣ ምሁሩ፣ ሁሉም ያልጠቀስኩትም ይሁን የጠቀስኩት በየተሰማራበት ውጤታማ ስራ ሲሰራና እንደ ሀገርም ሆነ እንደ ክልል ማውለቅ የጀመርነውን የድህነት ካባ ሙሉ ለሙሉ አሽቀንጥረን ለመጣል መገንባት የጀመርነውን የዴሞክራሲ ስርዓት ግንባታ በተሟላና በትክክለኛ አቅጣጫ እንዲጓዝ በማድረግ ሀገራዊና ክልላዊ ኃላፊነታችንን በብቃት ስንወጣ በመሆኑ ከመቼውም ጊዜ በላይ ጠንክረን በህብረት መቆም የሚገባን ወቅት ላይ እንደሆነ ሁላችንም እንገነዘባለን። ስለሆነም ጉባኤው የሚያስቀምጠው አቅጣጫና ውሳኔ እነዚህን የበለጠ የሚያጎለብትና የሚያጠናክር እንደሚሆን እየተማመንኩ ጉባኤው በይፋ የተከፈተ መሆኑን አበስራለሁ። ክብርና ሞገስ ለትግሉ ሰማዕታት፣ ድልና ድምቀት ለደኢህዴን 10ኛ ድርጅታዊ ጉባኤ። ስላዳመጣችሁኝ።